YouTube channel subscribe፣ like በማድረግ እንዲጀምሩ ጋበዝኳችሁ። ዛሬ ይዤላችሁ የቀረብኩት አክስቴ ድንግልናዬን በ50 ብር ሸጠችው ስለምትለው እህት ነው። እነሆ ወደ ታሪኩ። ልጅቷ በጣም ልጅ ናት። እድሜዋ 18 ስለመሙላቱ እርግጠኛ አይደለሁም። ነገረ ስራዋ ሁሉ እንደ ሴተኛ አዳሪ ቢሆንም ሽርጣ ሽርጣለች። አስተናጋጅ ናት ማለት ነው። ልጅቷ multi system የሚሏቸው አይነት ሳትሆን አትቀርም። Multi system የሚባሉት ሴተኛ አዳሪ ሆነው ሽርጣ ሽርጥ ወራዊ ደሞዝ እየተከፈላቸው እንዳስፈለጋቸው እየተጧጧፉ ስራቸውን የሚያከናውኑ ማለት ነው። እነዚህ multi ዎች ሲያሻቸው የቤት ልጅ ነኝ፣ ሲፈልጉ ደግሞ ሴተኛ አዳሪ ነኝ፣ አንዳንዴ ደግሞ ውጪ ቅጥረኛ ነኝ በማለት ቢዝነሱን ያቀላጥፉታል። አስተናጋጆች ቢሆኑም ያሻቸውን ከመሆን ከልካይ ስለሌላቸው ጋባዥ እስከተገኘ ድረስ ከፈለጉት ሰው ጋር መውጣት መጠጣት ይችላሉ። እኔም ጠራዋት፣ ጨዋታ ያዝን። እኔ ቢራዬን እሷ ደግሞ ሚሪንዳውን እየጠጣን ብዙ ተጫወትን። አስተናጋጅ ነሽ እንዴ ወይ? ሁለቱንም። እንዴት? አስተናግዳለሁ፣ ፈላጊ ሲገኝ ደግሞ ቢዝነስ ሰራለሁ። ወራዊ ደሞዝተኛ ነሽ እንዴ? አዎ። ስራውን እየሰራሽ ነው ቢዝነስ የምትሰሪው? አዎ። እያስተናገድኩም ሳለ ፈላጊ ካለ መስተንግዶዬን አቁሜ እሄዳለሁ። ጓደኞቼ ይሸፍኑልኛል። እነሱ ሲገቡ ደግሞ ማታ 4 ሰዓት ላይ ወደ ቤት እሄዳለሁ። እየሄድኩ ሳለ መውጫ ሰዓቴን ጠብቆ ይመጡና ይዞኝ ይሄዳሉ። አንዳንዴ ደግሞ ደሞዜን ይጠይቁኛል። 80 ብር ክፈሉኝ እላለሁ። በጣም አዝነው ነገ በዚህ ሰዓት ጠብቂኝ ብሎ የቤት ልጅ መስያቸው ይዘውኝ ይሄዳሉ። ቢዝነስ እንደምሰራ ነቅቶብኝ ያወቀኝ ይዞኝ የሚሄድም አለ። እኔ መጥፎ ወንድ ገጥሞኝ አያውቅም። 80 ብር ስለማይበቃሽ ነው ቢዝነስ የምትሰሪው? እንደ ሌሎች ሴቶች ቢዝነስ መስራት አቅቶኝ አይደለም። ለስራ ብል እሰራለሁ። ነገር ግን 80 ብር ይጠቅመኛል። ስራዬን ስጀምር አስተናጋጅ ሆኜ ስለሆነ መስራቱ ደስ ይለኛል። የየት ሀገር ልጅ ነሽ? የፍኖተ ሰላም። እድሜ ስንት ነው? 17 ይዣለሁ። ተምረሻል? ከፍኖተ ሰላም ስወጣ የአራተኛ ክፍል ተማሪ ነበርኩ። ቤተሰቦቼ ጋብቻ መመስረት አለባት ሲሉ ትንሽ ፊደል የቆጠረችው አክስቴ ያላቻ ጋብቻ ጥሩ አይደለም ብላ ሰባተኛ አካባቢ ወዳለው ቤት ይዛኝ መጣች። ትምህርት ቤት አስገባችኝ። ትምህርት ግን ሊገባኝ አልቻለም። ለምን? በቃ አይገባኝም። የማውቀው አማርኛ እንኳን አይገባኝም። የትምህርት ፍላጎት አልነበረሽም እንዴ? ፍላጎቱም አለኝ። አክስቴ የነበረችበት ሁኔታ ግን ጥሩ አልነበረም። ሰባተኛ አካባቢ ቤት እያከራየች ቢዝነስ እየሰራች ነው የምትተዳደረው። ቤቱ መንገድ ዳር ያለ ጠባብ ክፍል ነው። ተደራራቢ አልጋ አለ። አንዳንድ ጊዜ እሷ ከታች ሆና የላይኛው አልጋ ስለምታከራይ እኔ ፍራሽ ላይ ነበር የማድረው። አስተምራታለሁ ብላ ወደ ከተማ ይዛኝ ብትመጣም አክስቴ ቤት የጠበቀኝ በጣም የከፋ ነገር ነው። አልጋ ሲከራይ ፍራሽ ላይ፣ ሳይከራይ ሲቀር ደግሞ ተደራራቢ አልጋ ላይ እየተኛው 6 ወር አለፈ። ትምህርት ቤት ብመላለስም የሚገባኝ ነገር አልነበረም። በጣም ደደብ ነበርኩኝ። ፈተና ከተፈተንም በኋላ ውጤት ሳየው በጣም ደካማ ነው። ከ70 ልጆች 69ኛ ደረጃ አገኘሁ። ሰርተፍኬቴን ይዤ ስሄድ አክስቴ በጣም ተበሳጨች። አክስቴ ከሰዎች ጋር ስታድር አያለሁ። በፖፖ ውሃና ሽንት የምደፋው፣ ኮንዶም የምለቅመው፣ ከሱቅ ኮንዶም የምገዛው፣ እጣቢ የምደፋው እኔ ነበርኩ። የእሷ ወዳጆች የሆኑ አንዳንድ ሰዎች ያስቸግሩኝ ነበር። 6 ወር ካለፈ በኋላ አንድ የአክስቴ ደንበኛ ወደ ጠባብ ክፍል ሲመጣ ለቅሶ አለብኝ ብላ ቤቱን ለቃልኝ ወጣች። ልክ ከፍኖተ ሰላም ከመጣው በስድስተኛ ወሬ ገደማ የው የአክስቴ ደንበኛ የሆነ ሰው አስገድዶ ደፈረኝ። ነገሩን አክስቴ እንዳቀነባበረችው በኋላ ላይ ነው የገባኝ። ሰውየው ደፍሮኝ ሄደ። አክስቴ ምንም እንዳልተፈጠረ ሆና እቤት ስትመጣ ለማስመሰል ልጄ ልጄ አለች። ገላዬን አጠበችኝ፣ አስተናገደችኝ። ከሳምንት በኋላ ሰባተኛ አካባቢ ያለው ጎረቤት የአክስቴን ደንበኛ ለአክስቴ 50 ብር ሰጥቶ እንደደፈረኝ ነገሩኝ። አክስቴ ለገንዘብ ብላ ለዛች ለማይረባ ብር ብላ ድርጊቱ እንደፈጸመኝ ሳውቅ በጣም ተናደድኩ። ሰባተኛ አካባቢ ያሉ የሴተኛ አዳሪዎች እንዴት በ50 ብር ክብረ ንጽህናዋን ትሸጥባታለች? ይህን ብር ብትቀበል ምናምን እያሉ አክስቴን ሰደቧት። ከሰባተኛ ውጪ የማውቀው ሰፈር ስለሌለ ነው እንጂ ሰውየውን አስገድዶ ከደፈረኝ በኋላ ልጠፋ ነበረ። በተደፈርኩ በሳምንቱ አክስቴ ስራ መጀመር አለብሽ፣ ቢያንስ ቢያንስ የራስሽን ቀን ለመሸፈን አለብሽ ብላ አስጀመረችኝ። ኮንዶም አልጠቀም የሚልሽ ካለ ጥሪኝ፣ እኔ ከሌለው ደግሞ ጩሂ፣ የሰባተኛ ሴቶች ይረዱሻል፣ ያለ ኮንዶም መውጣት የለብሽም ብላ ሁሉን ነገር አስረዳች። እሷ እንዴት እንደምታደርግ አውቅ ስለነበር ስራው አልከበደኝም። እና ስራ ጀመርሽ? አዎ ጀመርኩኝ። አንዷ ሽርጥ ያሸረጠች ጠራቻትና ሄደች። ሂሳብ ተብላ ተመልሳ መጣች። ጨዋታውን ለመቀጠል ትንፋሽ ሰብሰብ እያደረገች ሳለ ደግማ መልሰው ጠሯት። አንድ ሜታ፣ ሁለት ቅዱስ ጊዮርጊስ ቢራና አንድ ኮካ በትሪ ይዛ ወደ ሰዎቹ አመራች። ሰብሰብ ብለው የተቀመጡ ሰዎች እጃቸው ሊያርፍ አልቻለም። አንዱ ጡቷን፣ አንዱ ቂጧን፣ አንዷ ደግሞ ወገቧን እየነካኳት ሲያስቸግሯት ከሰው ጋር ነኝ ብላ ትታቸው መጣች። በተለይ ውጪ ቁሚ አለችኝ። በር ላይ ቆምኩ። ጋቢ ያገለደመ ባለ ሀገር ሰውዬ አጠገቤ ቆመ። ይዤው ገባሁ። ብሩን ላክስቴ ሰጠኋት። እንዲህ እንዲህ እያልኩኝ 2 ወር ከሰራው በኋላ አንድ ደላላ ታዋቂ ስለነበር አንቺን የመሰለች ቆንጆ እንዴት እዚህ ትሰሪያለሽ ብሎ አውቶቢስ ተራ አካባቢ አስተናጋጅነት አስቀጠረኝ። ስራውን ቀደም ብዬ ጀምሬ ስለነበር አልከበደኝም። ከዚያም ብዙ ብር መቁጠር ጀመርኩ። አሁን ለጊዜያዊና ለአዳር ስንት ታስከፍያለሽ? ጊዜያዊ ከሆነ 40 ብር አስከፍላለሁ። አዳር ከሆነ ደግሞ 70 ብር ነው። ከ3 ብር ወደ 70 ብር አድጌያለሁ። አክስትሽ በሕይወት አሉ? ሞታለች። እድሜዋ ሄዶ ነበር። እሷን ለመርዳት ፍላጎት ነበረኝ፣ ግን አመለጠችኝ። ቤተሰቦችሽን ትረጃለሽ? አመት በዓል ሲመጣ አልፎ አልፎ ብር እልክላቸዋለሁ። ለቤት ኪራይ 180 ብር እከፍላለሁ። ከዚያች የተራረፈችኝን እልክላቸዋለሁ። ሽርሙጥና ለመተው ሀሳብ አለኝ። በ80 ብር መኖር ስለማልችል ስራውን እየሰራው ነው። በቀን አንድ ጊዜ ባገኝ ይበቃኛል። በሚቀጥለው ዓመት ትምህርት መቀጠል እፈልጋለሁ። ማታ ማታ የምሸረምጥበትን ጊዜ እማርበታለሁ። ሴቶች ትምህርት ለማይገባው መድኃኒት አለ ሲሉ ሰምቼ ወደ ባህል ሐኪም ሄድኩኝ። እኔ ራሴ ደደብ ነኝ ብዬ ስለምቆጥር ስለ ትምህርት አስቤ አላውቅም ነበር። ባህል ሐኪም ዘንድ ቀርቤ ትምህርት ለማይገባው መድኃኒት ሰጣለው አሉኝ። ሰጡሽ? አዎ፣ 50 ብር ከፍዬ ሰጡኝ። እና ትምህርት ገባሽ?
ድሮ መጽሐፍ ሲይዝ ያመኝ ነበር። አሁን ግን ቢያንስ ቢያንስ ማንበብ ለምጃለሁ አለች። የሰጡሽ መድኃኒት ምንድን ነው? ቅጠል ሆኖ የተወቀጠ ነው። ጠዋት ጠዋት ከምግብ በፊት ግንባርሽን አሻሽው ታጠቢው አሉኝ። አሁን ያንን እያደረግኩ ነው። መድኃኒት ከወሰድኩ በኋላ ትምህርት የሚገባኝ ይመስለኛል። ስለ ሰባተኛ ምን ትዝታለሽ? ከፍኖተ ሰላም ገና እንደመጣው በጣም የገረመኝ ሰባተኛ አካባቢ ያሉ ሴቶች ሁሉም ማለት ይቻላል ከሀገር ቤት የመጡ ሴቶች ናቸው። ገና ሰባተኛ ስረግጥ ባየሁት ነገር በጣም አዝኜ ነበር። ሰባተኛ ራሷን የቻለች የሴተኛ አዳሪ መንደር ስለሆነች የሴቶች ሁኔታ ሳይ ግራ ግራ ግብት ብሎኝ ነበር። አክስቴ ቤት ገብቼ አክስቴ ተመሳሳይ ስራ እንደምትሰራ ካረጋገጥኩ በኋላ ግን ለመድኩት። የሰባተኛ ሴተኛ አዳሪዎች ብዙዎቹ እድሜያቸው ሄዷል። ሀገር ቤት 3 2 ልጅ ወልደው ባሎቻቸውን ልጆቻቸውን ጥለው ጠፍተው የመጡ ናቸው። እንደኔ እድሜያቸው ትንሽ የሆኑ ሰባተኛ ቤት ተከራይተው ከሰሩ በኋላ ወደ ተሻለ ቡና ቤት ገብተው ህይወታቸውን ያሻሽላሉ። ሌሎች ደግሞ ከባለ ሀገር ይመጡና የእነሱን ቦታ ይተካሉ። እርስ በራስ መተባበር ቢኖርም በየቀኑ ይጣላሉ። አንዷ ጋር ሊገባ የነበረውን ሰው ከጎረቤት ከጠለፈች ይሰዳደባሉ፣ ይደባደባሉ። የዛን ያህል ደግሞ ቀበቶ ቀበቶ አልከፍልም የሚል ሰካራም፣ ሰክሮ ደግሞ ኮንዶም አልጠቀምም የሚል ካለ ተባብሮ ሰውየውን እጣቢ ይደፉበታል። ብዙ ወንዶች፣ ሽማግሌዎች፣ ወጣቶች ከሰባተኛ ተዋርደው ወጥተዋል። ሰባተኛ ለጠላቴም አልመኝ። አንዳንዴ ደግሞ አዳር ገብተው ተዘርፎ ይወጣሉ። የክፍለ ሀገር ሰው የሆነ አዳር ከገባ በኋላ ያደረበት ሴትዮ ትዘርፈዋለች። ጃኬቱን፣ ጫማውን፣ ሱሪውን፣ ካልሲዎቹን፣ ብሮቹን ተዘርፎ በፓንት ብቻ እንዲወጡ የተደረገው ብዙዎች ናቸው። አክስቴ ቤት እንኳን የተዘረፈውን አውቃለሁ። የሰባተኛ ሴቶች ከሌቦች ጋር ስለሚመሳጠሩ መዝረፍ የፈለጉትን ይዘርፋሉ። ደንበኛ ከሆነ ግን አይነካም። ምን አይነት ሰዎች ናቸው ሰባተኛን የሚያዘወትሩት? የክፍለ ሀገር ሰዎች ይበዛሉ። ከክፍለ ሀገር የመጡ ሰባተኛን ይጎበኛሉ። አንዳንድ የከተማ ወጣቶችም አሉ። የጎዳና ተዳዳሪዎችም ይመጣሉ። የሰባተኛ ጉድ ማብቂያ የለውም። ትንሿ ልጅ ከነገረችኝ በላይ ብዙ ብዙ ነገር ጉድ አለ። ከሰባተኛ ይልቅ ሳረሰው ልጅቷ ትምህርት ለማይገባው ባህላዊ መድኃኒት ሐኪም በ50 ብር የገዛችው መድኃኒት አልገረማችሁም? የጨነቀው እርጉዝ ያገባል አትሉም? የባህል ሐኪም ነኝ ባዮች ግን ምን የማይሰጡት አለ ብላችሁ ነው? ዝም ብሎ መስማት ነው። አንዳንድ ንቅሳት የሚያጠፋ መድኃኒት አለ ብለው ይጮቱባቸዋል። አንዳንዴ ወንዶች ደግሞ አንቺን ዘንድ መጥተው እንዲሰግዱ ያደርጉልሻል ብለው ያሞኟቸዋል። አንዳንዶቹን ደግሞ እንደ ፍኖተ ሰላም ወጣት ትምህርት እንዲገባ አደርጋለሁ ብለው ቅጠል በጥሰው ይመራመሩባቸዋል። ህይወት እንዲህ ናት እንግዲህ ምን ታደርጉታላችሁ? አንዲት ሀባ ቢራ ሳትጠጣ ሳትጋበዝ ሚስጥሯን ዝክዝክ አድርጋ የነገረችኝ የፍኖተ ሰላም ወጣት ምስጋና ይገባታል። ስለ ሰባተኛ ብዙ አወቅን። ጥቂት ብሮች tip አደረግኩላት። በጣም ተደሰተች። እንግዲህ ውድ የቻናሌ ቤተሰቦች ከሞላ ጎደል ህይወትን እንዲያስቃኟችሁ እስቲ comment ስጡ። ምን ይስተካከል፣ ምን ይጨመር? ይህንን YouTube channel ከተመቻችሁ subscribe በማድረግ ተቀላቀሉ። አመሰግናለሁ። በሌላ ደግሞ ታሪክ እስከምንገናኝ ቻው bye bye።